በጉጉት ሲጠበቅ የነበረው የባሊባ ዝውውር ተቋርጧል። ዩናይትዶች በዚህ ክረምት ባሊባን እንደማያስፈርሙ ፋብሪዚዮ ዘግቧል። ከዛ በተጨማሪ ደግሞ ሌሎች አማራጮችን ሊጠቀሙ እንደሚችሉ ተናግሯል። ስለዚህ ጉዳይ በደንብ እናወራለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ እንሂድ። የሁላችንም ህልም በሚባል ደረጃ አሁን ላይ ጨልሟል። ባሊባን የማየት ፍላጎታችን እንግዲህ በደንብ ከፍ ያለ ነበር። ከዚህ ቀደም በሰራኋቸው ቪዲዮዎች ዩናይትዶች ሪከርድ ሊሰብር የሚችል ዋጋ ለማቅረብ እንኳን ዝግጁ ናቸው በብድር ምናምን ብያችሁ ነበር። ግን ብራይተኖች ዋጋም አልለጠፉም፣ ተጫዋቹን አንሸጥም የሚል ነገር ላይ ነው እንግዲህ ድርቅ ብሎ የቆዩት። ድርድር ተደርጎ ነበር፣ ዋጋም አልነገሯቸውም። ተጫዋቹ እንደማይሸጥ ነው የተናገራቸው። ስለዚህ ባሊባ በብራይተን በሚቀጥለው ዓመት ይቆያል። ዩናይትዶችም ሌላ የአማካኝ የ6 ቁጥር ተጫዋች ለማስፈረም እንግዲህ ይጥራሉ ነው ያለው ፋብሪዚዮ። ባሊባን ባለማግኘታችን በጣም ነው ቅር ያለ። ይሄንን ነገር ቀደም ብለን ጀምረን ቢሆን ኖሮ ድርድሩን ጥሩ ነበር። Almost ዝውውሩ እያለቀ ነው። ከዚህ በኋላ ዩናይትዶች ለዚህም ነው ተስፋ የቆረጡት ብዬ አስባለሁ። የብራያን ምቤሞ 40 ምናምን ቀን ያ የወሰደብን time ይህንን ዝውውር እንድናጡ አድርጎናል ብዬ አስባለሁ። እና የሴስኮም የተወሰነ አለቸ ከኒውካስል ጋር የነበረን ግብ ግብ ምናምን ነገር እሱ ተጨማምሮ የባሊባን ጉዳይ ቀደም ብለን ጀምረን ቢሆን ኖሮ እዚህ ውስጥ አንገባም ብዬ አስባለሁ። ባሊባን በመጨረሻም አጥተነዋል። በዩናይትድ ማሊያ እንደማየው በጣም እርግጠኛ ነበርኩኝ። ብራይተኖች ግን በጣም በሚባል ደረጃ እስከ 2028 ውልም ስላሉ ልጁም ደግሞ ጫና ማድረግ አልፈለግም። ዩናይትድ ለመቀላቀል ፈቃደኛ ቢሆንም ከብራይተን ጋር ምንም አይነት ሰጣ ገባ ውስጥ መግባት አልፈለግም። ግንኙነቱ ማበላሸት አልፈለገም እና ለዛም ነው ጸጥ ብሎ የተቀመጠው። ምንም አይነት የሚዲያ ነገር እንዳይናገር ስለ future ኡ ምናምን ነገር ብያችሁ ነበር እና ጸጥ ብሎ ነበር የተቀመጠው። ባሊባ ትንሽ ብራይተኖችን ቢያስጨንቅና ቢያስቸግር ኖሮ የማግኘት እድል ነበራቸው ዩናይትዶች። ግን ደግሞ ምንም አይነት ነገር አላለም። ዝም ብሎ ቁጭ አለ። በቃ ድርድሩ ከዩናይትድ ጋር ማድረገ ዩናይትዶች እንደሚያገኙት ከሱ ጋር ምንም አይነት personal ነገር ችግር እንደሌለባቸው እርግጠኛ ነበሩ። ብራይተኖች ግን ዋጋ እንኳን አልነገሯቸው። የሚገርመው ነገር ዋጋም ሳይነግሯቸው ነው ይህንን ዝውውር ዩናይትዶች እንዲያቋርጡ የተገደዱት። ስለዚህ አሁን ዩናይትዶች አማራጭ አላቸው። ሁለት አማራጭ እንደ መፍትሄ ሆኖ ተቀምጧል። አንደኛው የስፖርቲንግ ሆልማንድ ነው። ከዛ በኋላ ደግሞ ኤደርሰን። ኤደርሰን እንግዲህ ተደጋጋሚ ስንሰማ የነበረው ስም ነው። ከባሊባም ቀደም ብለን ስንሰማ የነበረው ስም እንግዲህ ኤደርሰን ነው። እንግዲህ ዩናይትዶች የባሊባን ጉዳይ እንደ እቅድ ይዘውታል። አሁንም ቢሆን አልተውትም። ባሊባ በሚቀጥለው ዓመትም ቢሆን ዩናይትዶች ለማግኘት እሱን ይሞክራሉ ወይ ደግሞ January ላይም ሊሞክሩ ይችላሉና ሙሉ ለሙሉ ስላልተውት የከፍ ያለ ወይ ደግሞ ለረጅም ጊዜ ሊያገለግላቸው የሚችል ተጫዋች ላያስፈርሙ ይችላሉ። ትንሹ በእድሜው ገፋ ያለ ወይ ደግሞ ለረጅም time ላያገለግላቸው የሚችል አይነት የ6 ቁጥር ተጫዋችም ሊመርጡ ይችላሉ ብዬ አስባለሁ እና የነ ሆልማንድ እና የኤደርሰን ነገር እንግዲህ ከዩናይትድ ከሁለቱ የሚያልፍ አይመስለኝም። እቅዳቸው ምን እንደሚሆን ከነዚህ ከሁለቱ የተሻለ ወይ ደግሞ ከሁለቱ ወጣ ያለ ተጫዋች ማን ሊመርጡ ይችላሉ የሚለው ነገር ተጠባቂ ነው። የባሊባ ጉዳይ በጣም ነው ያናደደኝ፣ የምሬ ነው። ብራይተኖች ካይሴዶ ለቼልሲ ሰጥቷል፣ ማካሊስተር ለሊቨርፑል ሰጥቷል እና ከባሊባ ለዩናይትድ መስጠት እንዴት እንደከበዳቸው አላውቅም። I know ልጁ በጣም talented ነው። 100 ምናምን ዩናይትድ ለማውጣት ዝግጁ በነበረበት ሰዓት የዚህን ያህል ሪከርድ ለመስበር ዝግጁ ናቸው እየተባለ ይህንን ዝውውር ማጣታችን በጣም ያናዳል። ብራይተኖች የዚህን ያህል መሰገጣቸው ለልጁ በቃ የሚያስፈልጋቸው ተጫዋች ስለሆነ መሰገጣቸው አይገርምም። ግን ዩናይትድ አሁን ያለው አማራጭ ሁለት ተጫዋቾች ናቸው። ከነዚህ ሁለት ተጫዋቾች ያነሰ ተጫዋች ምናልባት የማስፈረምም እድል አለው። ባሊባ ያው እቅዳቸው ፕላናቸው ውስጥ ስላለም እና ዩናይትድ ማንን ያስፈርማል፣ ለማን ጥያቄ ያቀርባል የሚለው ነገር ተጠባቂ ነው የሚሆነው። በጣም የሁላችንም ፍላጎት አልሳካም ብዬ አስባለሁ። ባሊባን በዩናይትድ ማሊያ የማየት ፍላጎት ነበረን። ያ ማሊያ ለብሶ የምናይበት እድሜ ትንሽ ረዝሟል ብዬ አስባለሁ። በሚቀጥለው ዓመት ምናልባት ወይ January ላይ ምናልባት ድርድሮች በደንብ ከረው ከሄዱ January ላይ ማግኘት እድል ሊኖረን ይችላል። ካልሆነም ደግሞ በሚቀጥለው እስቲ summer ላይ በጣም ብዙ ተፎካካሪ ነው የሚኖረን። ከዛ እንግዲህ አልፈን ወይ ደግሞ ቀድመን ድርድሩን በግል ጉዳይ ጨራርሰን ባሊባን አስፈርመን ልክ እንደ ብራያን ምቤሞ እንደ ማቲያስ ኩኛ ሌላ ቡድኖችን እንዳይመርጥ እኛ ላይ ብቻ focus እንዲያደርግ ከዛ ደግሞ የአውሮፓ ቻምፒዮንስ ሊግ ተሳትፏችንን አረጋግጠን ከጠበቅነው ጥሩ ነገር የምናይበት በሚቀጥለው ዓመት የምናይበት time ሊኖር ይችላል። ልጁ ገና ታዳጊም ስለሆነ ገና 21 ዓመቱ ነው። ስለዚህ በጣም ረጅም ጊዜ የሚያገለግለን ነውና ዩናይትድ ሌላ የ6 ቁጥር አማራጫቸውን ይፈልጋሉ ብዬ አስባለሁ። ግዴታ ማስፈረም አለባቸው። በካስሜሮ እና በማኑኤል ኡጋርቴ መቆየት ከባድ ነው። አሞሪም በጋዜጣ መግለጫቸው እንግዲህ ምንም ችግር የለብኝም አይነት ምላሽ ነው የሰጡት። በጣም ችግር እንዳሉ ተደጋጋሚ ጨዋታ ላይ አይተናልና እስቲ ማንን ይጠይቃሉ የሚለውን ነገር እንመለከታለን። አዳዲስ ነገሮች ሲወጡ ደግሞ ወዲያው ያደርሳችኋል። ለዚህ ቻናል ግን አሁንም አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።